ተወለደ ተጠመቀ። የሰላሙ መሪ፣ የሰላሙ መሪ፣ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ተጨነቀች፣ ከበባት መሬቱ፣ ዮርዳኖስም ሸሸ አልቆመም ከፊቱ። እንደተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ልጁ በዮርዳኖስ ጽድቅን ሲመሰርት መጣ በደመና ሰማያዊው አባት እየመሰከረ የልጁን ጌትነት። የሰላሙ መሪ የሰላሙ ዳኛ።
የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ።
እንደምናነበው
በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ፣ በርግብ ምሳሌነት ክንፉን አሰይፎ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ።
የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ።
ባህር
ስትጨነቅ ተራራው ሲዘምር ሰማዩ ሲከፈት ደመናው ሲናገር ዓለም በዛሬው ቀን አየች የሚስጥር። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የሰማዩ ሰማይ የማይችለው ንጉሥ ተወልዶ ሲጠመቅ እኛን ለመቀደስ ተራሮች ደንግጠው ዘለሉ እንደ ፈረስ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የሰላሙ መሪ የሰላሙ ዳኛ።
የሰላሙ መሪ
የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ከድንግል ተወልዶ እኛን ሊቀድስ ተጠመቀ ኢየሱስ በባሕረ ዮርዳኖስ። መጥምቁ ዮሐንስ ምንኛ ታደለ፣ ከነቢያት ሁሉ ስልጣኑ ከፍ አለ። ከድንግል ተወልዶ ተጠመቀ ኢየሱስ በባሕረ ዮርዳኖስ። መጥምቁ ዮሐንስ ከነቢያት ሁሉ ስልጣኑ ከፍ አለ። ትንቢቱን ሊፈጽም አስቦ ክርስቶስ ተጠምቆ አዳነ በባሕረ ዮርዳኖስ። ከድንግል ተወልዶ ተጠመቀ ኢየሱስ በባሕረ ዮርዳኖስ። መጥምቁ ዮሐንስ ከነቢያት ሁሉ ስልጣኑ ከፍ አለ። ምስጢረ ሥላሴ ታየ የዛ ለታ ምን ይከፈለዋል የአምላክ ውለታ? ከድንግል ተወልዶ ምንኛ ታደለ፣ ከነቢያት ሁሉ ስልጣኑ ከፍ አለ። እመቤቴ ማርያም ምንኛ ታደልሽ፣ ከአዳም ልጆች ሁሉ አንቺ መረጠሽ። ከድንግል ተወልዶ እኛን ተጠመቀ ኢየሱስ መጥምቁ። በእጃችሁ ስለ እያላችሁ እግዚአብሔርን አመስግኑ። ቸሩ አምላካችን መድኃኔዓለም እናመስግነው በአንድነት ሆነን። ብፁዕ ዮሐንስ ነቢያት ሁሉ ስልጣኑ ከፍ አለ። ከድንግል ተወልዶ ተጠመቀ ኢየሱስ በባሕረ ዮርዳኖስ።
ስልጣኑ ከፍ
ኀዲጎ ተስሐ ወተስሐተ
በእጃችሁ እልል እያላችሁ እግዚአብሔርን አመስግኑላቸው። እልል እያላችሁ።
ወተስሐተ ማእከለ ባሕር ቆመ ማእከለ ባሕር። ቆመ ማእከለ ባሕር።
ኀዲጎ ተስሐ።
ወተስሐተ ማእከለ ባሕር ቆመ ማእከለ ባሕር ቆመ ማእከለ ባሕር።
በእጃችሁ እልል እያላችሁ እግዚአብሔርን አመስግኑ።
ማእከለ ባሕር ቆመ ማእከለ ባሕር ቆመ ማእከለ ባሕር። ኀዲጎ ተስሐ ወተስሐተ ኀዲጎ ተስሐ ወተስሐተ ማእከለ ባሕር ቆመ ማእከለ ባሕር።
በእጃችሁ እልል እያላችሁ።
ቆመ ማእከለ ባሕር።
እልል ብላችሁ እግዚአብሔርን አመስግኑላቸው። በእውነት ለማህበረ ቅዱስ ገብርኤል መዘምራን ወጣት ወንድሞቻችን በጣም እልል ብላችሁ እግዚአብሔርን አመስግኑ። በእውነት ወንድሞቻችን እንግዲህ ማህበሩ ከተመሰረተ ረጅም ዓመት ቢቆይም ነገር ግን በቤተ ክርስቲያናችን ተደራጅተው በብፁዕ አባታችን አቡነ ዲሜጥሮስ መልካም ፈቃድ ባራኪነትና አስተባባሪነትና መሪነት ግንባር ቀደም ወንድሞቻችን ከተደራጁ ከጥምቀት እንግዲህ ሶስተኛ ዓመታቸውን ይኸው ጥምቀት በዓል ሲመጣ ሶስተኛ ዓመታቸውን እያከበሩ ይገኛሉ። እልል ብላችሁ በድጋሚ አመስግኑ። እንግዲህ ማህበረ ምዕመናን፣ አባቶች፣ ካህናት፣ መዘምራን ሞራል መሆን ያስፈልጋል። የአሁኑ ጥምቀት በዓል ላይ ወንድሞች በዘዝ ብላችኋል። በቀጣይ ዓመት ከዚህ የበለጠ ምን እንላለን? ታዲያ የታል እንጠብቃለን የሚለው የምዕመኑ አደራ የለም። አሁንም ጨብጨብ አድርጉላቸው እስኪ እልል ብላችሁ። ከዚህ የበለጠ ስራ እንጠብቃለን። ጎሽ ጎሽ ምን ያደርጋል? ያጠፋል አይደለ? ከዚህ የበለጠ እንጠብቃለን ማለት ነው። ቀጥታ ከዚህ በመቀጠል የምንሄደው ሰዓታችን እንዳይሄድብን ቀጥታ ወደ ኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ኃላፊ ወደ ሆኑት መልእክት ነው። ከዛ በፊት ግን አንድ መልእክት አስተላልፋለሁ። እንግዲህ ጥር 21 የማን በዓል ነው? የማን በዓል ነው? የእመቤታችን የእናታችን የቅድስት ድንግል ማርያም ዓመታዊ የዕረፍት በዓሏ ነው። የት ነው የሚከበረው? የት? በሳይዳ መቅዱሼ ከፍ ብሎ ባለው ቤተክርስቲያን፣ ሳሊተ ምሕረት ባለው ቤተክርስቲያን ነው የሚከበረው። ጥር 25 ነው የሚከበረው። ጥር ስንት? ጥር 25። ሁላችንም እንሄዳለን። እስቲ የምትሄዱ እልል ብላችሁ እግዚአብሔርን አመስግኑ። የደብሩ አስተዳዳሪ አባታችን አባ ኃይለማርያም እንግዲህ እዚህ ቁጭ ብለው ልጆቼ ከልጆቼ ጋር ሆኜ እጠብቃችኋለሁ እያሉ ነው። በእውነት ትናንት የነበረውን የመከራውን ዘመን አሳልፎላቸው በተለይ እዛ አካባቢ ያሉ ምዕመናን በጣም ችግር ላይ ነበሩ። ሳይዳና ሱር ታውቁታላችሁ አይደል? አይደለ? የነበረውን ችግር። ስለዚህ ምዕመናን ደግሞ መጀመሪያ እንግዲህ ብዙ እህቶቻችን ረድተናል፣ ደግፈናል። አልደገፍንም? በዚህ በጦርነት በችግር ወቅት አልደገፋችሁም? ቤተክርስቲያናችሁስ? ቤተክርስቲያናችሁስ የት አለች? አለ መልስ አለ፣ መልስ አላችሁ? ለዚህ መልስ እንዲኖራችሁ መች ነው የምንገናኘው? ጥር 25 ሁላችሁ ቤተክርስቲያኗን እንደ አዲስ እንደ አዲስ እናቆማታለን። እስኪ ብላችሁ እግዚአብሔርን አመስግኑ። ቀጥታ ወደ ኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ኃላፊ መልእክት እንሄዳለን። ወደ እሳቸው።